ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድርሳነ በእንተ ማርያም ኃጢአተ ቅዱስ ዮሐንስ አፈወርቅ ድርሳን 5። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ክቡር የሆነ ቅዱስ ዮሐንስ አፈወርቅ ጌታችን ኢየሱስ ክርስቶስን ሽቶ ስለቀባቸው ኃጢአት ሴት የተናገረው ድርሳን ይሄ ነው። ጸሎቱና በረከቱ በሁላችን ላይ ይሁን ለዘላለሙ አሜን። ቅዱስ ዮሐንስ አፈወርቅ እንዲህ አለ። ስራን ሁሉ እንሰማ ዘንድ እንደሚገባ የምንቀበለውም ዘንድ ተገቢ ነው አለ። ለንጉሱ እንደ ስልጣኑ ገናናነት መጠን፣ ለሹሙም እንዳገዛዙ መጠን፣ ለመስፍኑም ለምስፍናው እንደሚገባው መጠን ጸጋው ለአንዱም ለአንዱ ለየራሱ እንደሚሰጠው ይህ ነገር የታወቀ ነውና። ይህም ለዚህ ለኃላፊው ዓለም ነው። ለሚያልፈው ሥጋዊ ዓለም እንደዚህ ከሆነ ይልቁንም የጌቶች ጌታ የነገስታትም ንጉሥ ወደ ሆነው አምላክ የሚያቀርበንን በጎ ሥራ እንፈልግ ዘንድ የቅዱሳን አባቶቻችንና የሰማዕታትን መታሰቢያ በዓላቸውን እናደርግ ዘንድ የሚገባ አይደለምን? መጨረሻ የሌላትን መንግሥተ ሰማያትንም እንወርስ ዘንድ በፍጹም ደስታ እንቀበለው ዘንድ የሚገባ ነው። ተዘጋጅተው የጌታቸውን መምጣት እንደሚጠባበቁ ባሮችም የተዘጋጀን ልንሆን ይገባል። ለዚህ ኃላፊ ለሆነው ዓለም ከንጉሥ ወይም ከመኮንኑ ትእዛዝ በወጣ ጊዜ እነሆ መልእክቱን ፈጽመው ከፍ ከፍ ሲያደርጉትና ሲያከብሩት እንመለከታለንና። ለዚህ ለኃላፊው ዓለም እንዲህ የሚያደርጉ ከሆነ ክብር ይግባውና በነገስታትና በባለስልጣናት ላይ ኃይልና ስልጣን ያለውን የጌታችንን የኢየሱስ ክርስቶስ ትእዛዛትን ከዚህ እጥፍ ከፍ ከፍ ልናደርጋቸውና ልናከብራቸው አይገባምን? ቅዱስ ወንጌል ጌታው በመጣ ጊዜ በጎ ሥራ ሲሰራ ያገኘው አገልጋይ ብፁዕ ነው ይላልና። በበጎ ሥራ የተዘጋጀን እንሆን ዘንድ ሕሊናችንንም ብሩህ እናደርግ ዘንድ በነገሩ ሁሉ ዓይነ ልቦናችንን ወደ እግዚአብሔር እናነሳ ዘንድ በዚህ በኃላፊው ዓለም ጭንቀትም የማንጨነቅ እንሆንም ዘንድ ይገባናል። የማያልፈውንና የማይጠፋውን ትተን በሚያልፈውና በሚጠፋው የምንደክም ከሆነ ግን እነሆ ልብ እንደሌላቸው እንደ ሰነፎች እንሆናለን። የተወደዳችሁ ወንድሞቼ ሆይ፣ እነሆ አሁን የተቀደሰ ጾም መጥታለች። በፍጹም ደስታ በክብር ሁሉ እንቀበላት ዘንድ ይገባናል። ጿሚዎች እንደሆኑ ለሰው ይታዩ ዘንድ ፊታቸውን እንደሚያጠወልጉና እንደሚያጠቁሩ እንደ ሌሎች ሰዎች አንሁን፣ እነርሱ እንደ ግብዞች ይሆናሉና። እነርሱን አትምሰሉ፣ መንገዳቸውንም አንከተል። ነገር ግን በበጎ ሥራ የተዘጋጀን እንሁን እንጂ። ከእኛም እያንዳንዳችን ሁላችን እንጹም፣ የመንግሥተ ሰማያት በርም እንዲከፈትልን። እግዚአብሔር ለወዳጆቹና ትእዛዛቱን ለሚጠብቁት ካዘጋጀው በጎ ነገር የተለየንም እንዳንሆን መብራታችንን እናብራ። ወዳጆቼ ሆይ፣ ስለምትመጣው ስለ ኋለኛው ዓለም ተድላና ደስታ ጥበብ እውቀትና ማስተዋል ያለው ሰው ሁሉ ከዚህ ዓለም ጭንቀት ይራቅ። ስለዚህም የእግዚአብሔርን መንግሥት እናይ ዘንድ ልባችንን እናንጻ፣ ሕሊናችንንም ብሩህ እናደርግ ዘንድ ይገባናል። መስታወት ንጹሕ ያልሆነች እንደሆነ ፊትን በግልጽ ማሳየት አትችልም። ንጹሕ ባደረጓትም ጊዜ ግን ፊትን በግልጽ ማሳየት ትችላለች። እንዲሁም ለእኛ ከኃጢአት ጉድፍ ልቦናችንን እናነጻ ዘንድ ይገባናል። ጥበብንና ይቅርታንም እንፈልግ፣ ትእዛዙን ለመፈጸምም አንስነፍ። ከእኛ መካከል አንዱንም አንዱን አናማካኝ።
ብዙ ኃጢአትንም ሰርተናልና ይቅርታ አይገባንም እንበል። ወንድሞቼ ሆይ እንደዚህ ብላችሁ አታስቡ። ጠላት ዲያብሎስ ይህንን በልባችሁ ውስጥ ይዘራልና ነፍሳችሁን ታጠፏት ዘንድም ያደርጋችኋልና። ይህንን ሐሳብ ከእናንተ አስወግዱ። ወደ እግዚአብሔርም በበጎ ምግባርና በብሩህ ሕሊና ተመለሱ። ዳግመኛም የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም አይጠማም አለ። ያደረጋቸው የሰውነት ስራዎች ሁሉ ስለ ሰው ድህነት ያደረጋቸው ናቸውና። እነሆ የሰው ልጅ የጠፋውን በግ ፈልጎ ያድነው ዘንድ መጥቷልና ብሎ እርሱ ራሱ እንደተናገረ፣ እንዲሁም ያቺ ኃጢአተኛ ሴት ለድዌዋ ፈውስን ለኃጢአቷም ስርየትን እንድታገኝ ወደ እርሱ ትመጣ ዘንድ ወደደ። ያቺ ሴት አመንዝራ እንደነበረች ክፉ ስራዋም ብዙ እንደነበረ ተናግሯልና። ደምግባቷ እጅግ ያማረ ሀብትን ንብረቷንም የበዛ ነበረ። ሁልጊዜም ከቀጭን የተልባ እግር ከሐር የተሰራ ልብስንም ትለብስ ነበረ። ከሽቶዎቹም ሁሉ ያማረ ሽቶን ተቀባ። በወርቅም በያክንትና ዕንቁ ባህሪም በተባሉ ጌጦችም ታጌጥ ነበረ። በክፉ ስራዋም ትሄድ ነበረ። በሁሉም ሀገራትና በአውራጃዎች ሁሉ ታሪኳን ትሰማ ነበረ። ጠላትም ክፉ ስራዋን ሁሉ እንዲያጣፍጥላት ያደርጋት ነበረ። ስለ እርሷና ስለ ሁሉም ሰዎች ጌታችን ከጌትነቱ ክብር ሳይለወጥ ከልዑል ማደሪያው ወረደ። ከጠላቶቻቸው እጅም ያድናቸውም ዘንድ ከእነርሱ እንዳንዱ ሆኖ በእነርሱ መካከል ተመላለሰ። ነቢዩ ኢሳይያስ በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ፣ በሞት ጥላ ለተቀመጡትም ብርሃን ወጣላቸው በማለት እንደተናገረ ብርሃኑ በጨለማ ውስጥ ወጣ። እንዲሁም ለዚያች ሴት የጸጋው ባለጠጋነት በእርሷ ላይ ወጣ። ከሞት ወደ ሕይወትም ከክፋትም ወደ በጎነት ነፃ ወጣት። ስሟንም በዓለም ሁሉ እንዲዘክሩ አደረጋት። ከዚያም በኋላ ከዕለታት በአንዲት ቀን በቀደመው ግብሯ ሳለች የሐር ልብስን ለብሳ አብስታ አጊጣና ሽቶን ተቀብታ መልኳንም በመስታወት ተመለከተች። የዓይኗ ውበት፣ የጉንጮቿ ቀይነትና የመልኳን ማማር አስደሰታት። ውበቷንም ስትመለከት ለአንድ ሰዓት ያህል ቆየች። ከዚያም በኋላ በጎ ሐሳብ ወደ እርሷ መጣ። ሞት ሆይ መጥተህ ይህንን የምታስወግደው የመልኬንስ ደም ግባትስ የምትለውጠው አይደለምን? አለች። ይህስ በጎ መዓዛ ያለው ሽታ ወደ ክርፋቱ የሚለወጥ አይደለምን? የዚህ ኃይልና ብርታት ፍጻሜው እርጅናና ድካም አይደለምን? ዛሬ የሚወደኝስ ነገ የሚንቁኝ አይደሉምን? ዛሬ ያቀረቡኝ ዘንድ የሚወዱስ ነገ ከኔ የሚርቁ አይደሉምን? እንዲህስ ከሆነ ከልቅሶና ከፍጹም ኩናኔ በቀር ከዚህ ሁሉ እንግዲህ ምን አገኛለሁ? የዚህን ዓለም ገንዘብ ሁሉ ባተርፍ ከስጋ ድካም ከእርጅና እና ከዓይን መጥፋት ሊያድነኝ ይችላልን? ከዚህስ ሁሉ ቢያድነኝ በውኑ ከሞት ሊያድነኝ ይችላልን? እነሆ ይህ ነገር አይቻልም። ነፍሴ ሆይ ቃልን ሁሉ እንዲያገኝ የሚናገር ሰው በዚያ በፍርድ ቀን ይፈረድበታል ያለውን የዓለሙን ሁሉ ፈራጅ ምን ትመልሽለታለሽ? አለች። ነፍሴ ሆይ ጥርስ ማፋጨት ወዳለበት ወደ ጥልቁ ጨለማ፣ ትሉ ወደማያንቀላፋበት፣ ቅዝቃዜው ወደማይሞቅበትና እሳቱ ወደማይጠፋበት ይወስዱሽ ዘንድ ከእውነተኛው ፈራጅ ትእዛዝ በወጣ ጊዜ እንዴት ትሆኚ ይሆን? ነፍሴ ሆይ በዚች ሰዓት የሚረዳሽ ማን ነው? ነፍሴ ሆይ በውኑ በዚህ ዓለም ያገኘሽው መጽናናት ይልቁንም ወዳጆችሽ ኃጢአት ስለመስራታቸው በእውነት ይጠቅሙሻልን?
ይጠቅሙሻልን? አለን ይጠቅሙሻልን? ኅብሩ ልዩ ልዩ በሆነ ቀጭን የተልባ እግር በተሰራ ልብስ ስትደሰት የኖርክ ሰውነቴ ሆይ በምስጋና ጌታና ክፉ ስራህን ሊሰሙ በሚቆሙ የብዙ ብዙ በሆኑ በመንፈሳውያን መላእክት ፊት እርቃንህን ስትቆም እንዴት ትሆን ይሆን? ነፍሴ ሆይ በውኑ በዚህ በሚያስፈራ የፍርድ አደባባይ የሚረዳሽ አለን? የዚህ ዓለም መብልስ በወዳኛው ዓለም የትል ሲሳይ በምትሆኝ ጊዜ በውኑ ይጠቅምሽ ይሆንን? ነፍሴ ሆይ በዚህ ዓለም የተደሰትሽው ምን ይረባሻል? ምንስ ይጠቅምሻል? ዓይኖቼ ሆይ በውኑ የሞት ጥላ በጋረዳቸው ጊዜ የሚጠቅማችሁ የሚረባችሁ ኩል አለን? አፌ ሆይ በውኑ መራራ የሞት ጽዋን በምትጠጣ ቀን የሚረባህ የሚጠቅምህ የዚህ ዓለም መብል አለን? በአንተ ብዙዎችን የሸነገልኩብህ አንደበቴ ሆይ ሞት ዝም ባሰኘ ጊዜ ምን ትሆን ይሆን? በውኑ ከዓለሙ ፈራጅ ጋር መመላለስ ይቻለህ ይሆን? በቀለበትና በእንሶስላ ስታጌጡ የኖራችሁ እጆቼ ሆይ የሚያስፈራ ሞት በመጣ ጊዜ ምን ትሆኑ ይሆን? ሁል ጊዜ ወደ ዝሙት ስትሮጡ የነበራችሁ እግሮቼ ሆይ ሞት ባሰራችሁ ጊዜ ምን ትሆኑ ይሆን? በምልጥንም ማምለጥንም ትፈልጋላችሁ፣ ግን አይቻላችሁም። ኃጢአተኛዋ ሴት እያለቀሰችና ደረቷን እየደቃች እንዲህ ብላ አሰበች። እንዴት እንደምትድንም አታውቅም ነበር። የጴጥሮስን መራራ ልቅሶን የተመለከተና ንጹሐን የተቀበለ ወደ ክብሩም የመለሰው የቀራጩ ጩኸትም ከእርሱ ያልተሰወረ የልብን የሚያውቅ እግዚአብሔር ዳግመኛም የዚችንም ሴት እንባዋን ችላ አላለም። ያን ጊዜም ያቺ ሴት በንጹሕ ልቦና በብሩህ ሕሊና እንደተመለሰች አወቀ። እርሷ ግን በውኑ ቸሩ መምህር ሌሎችን ሰዎች እንደተቀበላቸው ይቀበለኝ ይሆንን? አናግረው ዘንድ አንድ ሰዓት ያክል ይታገሰኝ ይሆንን? በውኑ ስንፍናዬን ሁሉ እነግረው ዘንድ ወደ እርሱ ያቀርበኝ ይሆንን? የመዋረዴንና የኀፍረቴን ነገር ይሰማ ዘንድ ይቀበለኝ ይሆንን? በውኑ እንዴት ቃልን ይመልስልኝ አንዲትን ቃል ይመልስልኝ ይሆንን? ብላ አሰበች። ዳግመኛም ነፍሴ ሆይ ምሕረት ቀርባለች፣ ባለመድኃኒቱ በዚህ አለ፣ መድኃኒቱም ሩቅ አይደለም። በውኑ የምትደፍሪ መድኃኒትሽንም ተስፋ የምታደርጊ ከሆነ ወደ እርሱ ሂጂ አለች። ከዚያም በኋላ በሃይማኖት ጸናች። እንደዚህ ስትልም አሰበች። ስለ ኃጥአን ሲል ወደ ዓለም የመጣው ይህ አይደለምን? ስለ እርሱ እንደነርሱ ሰው የሆነ በመካከላቸውም የተመላለሰ ይህ አይደለምን? የኃጢአተኛውን መመለሱንና ሕይወቱን እንጂ ሞቱን አይፈልግም ያለ እርሱ አይደለምን? አለች። ዳግመኛም መልሳ 100 በግ ያለው ሰው ቢኖር ከእነርሱ አንዱ ቢጠፋ ያልጠፉትን 99ኙን በበረሃ ትቶ የጠፋውን ይፈልግ ዘንድ የሄደ አይደለምን? ባገኘውም ጊዜ በትከሻው የተሸከመው ከአልጠፉትም ከ99ኙ ይልቅ በእሱ ፈጽሞ ደስ ይሰኛል ብሎ የተናገረ እርሱ አይደለምን? አሁንም መልሳም እናንተ ደካሞች ሸክማችሁ የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ያለ እርሱ እንደዚህ ከሆነ ለምን እሰንፋለሁ? ለምንስ ንስሐን አልፈልግም? እንደኔ ክፉን ስራ የሰራ ሊሰንፍ አይገባውም። በእኔ መንገድም የሄደ ወደ ንስሐ ይመለስ ዘንድ ይገባዋል። እነሆ አሁን ወደ እሱ እሄዳለሁ፣ የሚቀበለኝም ከሆነ ሰውነቴን በፊቱ እጥላታለሁ፣ ሰውነቴን በፊቱ እጥላታለሁ። በቸርነቱ ብዛትና በምሕረቱ ይቅር ባይ እንደሆነ እነሆ አወቅኩ።
ካልተቀበለኝና ችላ ካለኝም እቆጣ ዘንድ ተገቢ አይደለም አለች። ይህንንም ተናግራ በሃይማኖት ጸናች። ፈጥናም ተነስታም ገንዘቧን ሁሉ ወርቋን፣ ብሯን፣ ልብሷንና የገዛችውንም ሁሉ ሰበሰበች። እርሱ የሁሉ ፈጣሪ ነውና ይህን ገንዘብ ወደ ጌታ ወስጄ ባይቀበለኝ እንግዲህ ምን አደርጋለሁ አለች። እርሱም ያመኑበትንና የተከተሉትን ወርቅ ወይም ብር በመቀነታችሁ አትያዙ ብሎ አዟቸዋልና፣ ነገር ግን እኔ ወደ ገበያ እሄዳለሁ፣ ለጌታ ላቀርበው የሚገባኝንም እገዛለሁ። ከዚያም በኋላ ተነስታ ሄደች። ሽቶ ወደሚሸጠው ሰውም ደረሰች። ይህንን ሰው ቀድሞ ታውቀው ከእርሱም ሽቶ ትገዛ ነበረ። ባያትም ጊዜ ደነገጠ፣ ተከዘም። ጠርቶም እንዲህ አላት፣ አንቺ ሴት ሆይ ምን ሆንሽ? በአንቺ ላይስ የመጣው ምንድን ነው? ከሚወድሽ የሞታለን? የምታዝኚውና የምትተክዢው ስለ እርሱ ነውን? አላት። ዳግመኛም መልሶ ለሙታን የሚቀቡትን ሽቶ ትገዢው ዘንድ ትወጃለሽን? ወይስ ያየሽውንና በፍቅሩ የተቃጠልሽለት መልከ መልካም ጎልማሳ አለን? ወይስ ሀብቱ ብዙ የሆነ ወደ ከተማ የመጣ ነጋዴ አለን? በዚህም ምክንያት ልታጠምጂው ገንዘቡንም ልትወስጅበት ትወጃለሽን? አላት። ሽቶ ሻጩም እንደዚህ እያለ ብዙ ነገርን ተናገረ። ሐሳቧንም ከመልካም ነገር ይመልሰውም ዘንድ የበጎ ነገር ጥላት በልቡ ይህንን ነገር ዘርቶላታልና። እርሷን መልሳ እንዲህ የምትለኝ አንተ ሰው ሆይ እነሆ ስማ፣ ከወዳጆችሽ መካከል አንዱ ሞትን ላከኝ እውነት ብለሃል። ብዙ ኃጢአት በንስሐ ሞቷልና እነሆ እኔም እቀብረው ዘንድ እሻለሁ። መልከ መልካም ወጣት አየሽን ስላልኸኝም እውነት ብለሃል። እነሆ አሁን የሰው ሁሉ ሰውነት ተስፋ የሚያደርጉት ስለ እርሱ ነቢዩ ዳዊት ውበቱ ከሰው ልጅ ሁሉ ይልቅ ያምራል ብሎ የተናገረለት መጥቷልና እነሆ አሁን ወዳጅ ጌታና መድኃኒት የሆነኝ ዘንድ እሻለሁ አለችው። ዳግመኛም ነጋዴ ወደ ሀገረ መጣን። ስለምትለምኝ እውነት ብለሃል፣ ስለምትለምኝ እውነት ብለሃል። እርሱ የሚሸጥ ከእርሱም የሚገዛ ብዙ ትርፍንና መድኃኒት የሚያገኝበት ነጋዴ ነውና እርሱ ከኛ የሚያረጀውንና የሚጠፋውን ወስዶ የማይጠፋውንና የማያረጀውን ይሰጠናልና ስለ ምድራዊም ፈንታ ሰማያዊውን ይሰጠናል። ከዛሬም ጀምሮ ወደ እርሱ እሄድ በኋላም እከተለው ዘንድ እሻለሁ። ወደ ሌላ የሚሄድ አይደለም። እነሆ አሁንም በአመፃ የሰበሰብኩትን ገንዘቤን ሁሉ ውሰድና ለእርሱ እጅ መንሻ አድርጌ እወስድለት ዘንድ የሚገባኝን ስጠኝ። ሽቶ ሻጩም ነገሯን በሰማ ጊዜ ደነገጠ። ብዙ ገንዘብንም እንዳወጣችለት አይቷታልና በልቡም እንዲህ ብሎ አሰበ። የምትሻውን ባልሰጣት እኔን ትታ እነሆ ወደ ሌላ ሄዳ ከእርሱ ትገዛለች። እኔም ይህንን ያህል ገንዘብ አጣለሁ። በእርሱ ዘንድም ዋጋው ብዙ የሆነ የሽታው መዓዛም የበዛ ሽቶ አለ። ከዚያም በኋላ ፈጥነው ተነሱ። ያንን ሽቶም አሳያት። ባየችውም ጊዜ ትወስደውም ዘንድ ወደደች። ያላትን ገንዘብም ሁሉንም ሰጠችው። ያንን ሽቶም ይዛ በፍጹም ደስ እያላት ሄደች። በምትሄድ ጊዜም እነሆ ሰይጣን በአጌጠች ሴት ተመስሎ ወደ እርሷ መጣ። የዚህን ዓለም ፍቅር ጣዕሙን ይነግራትም ጀመር። የጣመ የላመ መብላትን ያማረ መልበስንም ዕጣንና ሽቶን ሁሉ ያስታውሳት ጀመር። የልብን የሚያውቅ ጌታችን ግን የጠላትን ክፉ ስራውን ገለጠላት። እርሷም በጸና ሃይማኖት ሆና አንተ ሰይጣን እስካሁን በኃጢአትና በበደል እንድኖር አድርገኸኛልና በእኔም ላይ ኀፍረትና ጉስቁልናን አምጥተህብኛልና ዛሬ ግን እነሆ የማያልቅ ሀብትንና ክብርን ወደሚሰጠኝ በመንግሥተ ሰማያትም ርስትን ወደሚያድለኝ እሄድ ዘንድ መጥቻለሁና አሁን ግን ከኔ ራቅ ብላ መለሰችለት። ጠላት ሰይጣንም በሃይማኖት እንደ ጸናች ባየም ጊዜ ከእርሷ ሸሽቶ ኢየሱስ ክርስቶስን ለምሳ ወደ ጠራው ወደ ፈሪሳዊው ስምዖን ሄደ። ስምዖንንም ሐሳቡን ያውከው ጀመር። ነቢይ ቢሆንማ ኖሮ ይህች የምትዳስሰው ሴት ኃጢአት እንደሆነች ያውቅ አልነበረምን እንዲል አደረገው። ጠላት ሰይጣንም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከፍጹም ጸጋው ሊለያት ወዶ ይህንን አደረገ። እርሷ ግን በሃይማኖት ጸናች፣ ወደ እርሱም ሄደች። በሩም ተከፍቶ አገኘችው። ያለ ኀፍረትም ገብታ ከጌታ ዘንድ ደረሰች። የተመለከቷት ሁሉ አደነቁ። እርሷም እያለቀሰች ከእግሩ በታች ሰገደች። እግሩንም በእንባዋ እያጠበች በራሷ ጠጉር ታብሰው እየሳመችም ሽቶ ትቀባው ነበር። እሷም እንዲህ ትለው ነበር፦ የእግዚአብሔር ቃል ፈጣሪ፣ የነፍስና የሥጋ ዳኝ፣ የሕይወት ውሃ ምንጭ መገኛ ሆይ ወደ ሴት ባሪያህ ተመልከት። አንተ በጎ ነገርን አድርገህልኝ፣ እኔ ግን በደልኩህ። ዳግመኛም ሀብት ክብርን ሰጠኸኝ፣ እኔ ግን ትእዛዝህን አፈረስኩ። አቤቱ ጌታ ሆይ እንደ እንስሳ የሆንኩ ከእነርሱም እንዳንዱ የተቆጠርኩ ድሃና ኃጢአተኛ የኔን ይቅር ይበለኝ። ከኃጢአት ቀንበርም በታች ተይዣለሁና አቤቱ ከጠላት እጅ አድነኝ። ቀላል የሆነ ቀንበርህንም እንዲሸከም አድርገኝ። አቤቱ የምሕረትህንም በርም ክፈትልኝ። ከአንተ ዘንድ ይቅርታህንና የኃጢአት ስርየትን ተስፋ አድርጌ የመጣሁ እኔን አቤቱ ተቀበለኝ። ከዚህም በኋላ እንዲህ ብላ አሰበች። ነፍሴ ሆይ እንዴት መድኃኒትሽን አትፈልጊም? እነሆ መድኃን በዚህ ያለና ባለመድኃኒቱ ሳለ ስለምን ፈውስን አትፈልጊም? የሕይወት ውሃ ምንጭ በፊትሽ እያለ ስለምን ከእድፍሽ አትነጭም? ዳግመኛም ከንቱ ነገር ስትመለከቱ የኖራችሁ ዓይኖቼ ሆይ እነሆ አሁን ጌታን ታዩ ዘንድ አደላችሁ። የረከሰውን ስትዳስሱ የነበራችሁ መዳፎቼ ሆይ እነሆ አሁን የሰማያዊውን ጌታ እግሮችን ተዳስሱ ዘንድ ተሰጣችሁ። ከመለኮቱ እሳት የተነሳ አትፈሪምን? እነሆ አሁን ከደዌሽ ሁሉ ይፈውስሻል፣ ከእድፍሽም ሁሉም ያነጻሻል። ኃጢአተኛ ነፍሴ ሆይ አሁን ፈጽሞ ታላቅ ሞገስን አገኘሽ። ከነቢዩ ከዳዊት ጋር ስላደረገልኝ ሁሉ ለእግዚአብሔር ምን እመልሳለሁ እያልሽ ትዘምሪ ዘንድ ይገባሻል። ኃጢአተኛዋ ሴት ታላቅ ልቅሶን እያለቀሰች እንደዚህ እያለች ተናገረች። ከዚያም በኋላ የሴቶችን ድካም አስወገደች። ደፍራም የጌታን እግር ያዘች። በእንባዋ ታርሰውም በራሷም ጠጉርም ታብሰው ነበር። በጌታ ዘንድ በፊቱ ባለሟልነትን ያገኘሁ እንደሆነ ወደ እርሱ እንዲቀርብ ያደርገኛል። ስለ ክፉ ስራዬ ከእርሱ ካባረረኝ ግን ዳግመኛ በሕይወት አልኖርም ብላ አስቀድማ በልቧ አስባ ነበርና የጌታችን የበዛው ይቅርታውንና ምሕረቱንም በዚያ ከተቀመጡት ይልቅ እርሷን ወደ እርሱ አቀረባት። በእርሱ ዘንድም ታላቅ ባለሟልነትን ባገኘች ጊዜ ደፍራ ሽቶውን በራሱ ላይ አፈሰሰች። ከዚያም ሁሉ ጋራ ወደ እሱ መለመንን እና ማልቀስን አልተወችም። ጠላትም የጌታችን ፍጹም ሀብቱ በእሷ ላይ እንደበዛ ባየም ጊዜ ታላቅ ቅናትን በእሷ ላይ ቀና። ተቆጥቶም በስምዖን ላይ አደረ፣ ሕሊናውንም አወከው። ነቢይስ ቢሆን ኖሮ ይህች የምትዳስሰው ሴት ኃጢአት እንደሆነች ባወቀ ነበረ እንዲል አደረገው። ከዚያም በኋላ ጌታችን ስምዖን ስለ እሷ ያሰበው ሐሳቡ ከእርሱ እንዳልተሰወረ ከእርሱ ዘንድ መነቀፍን ራሱን ማጽደቅንና በኃጢአት ላይም መመካትን ያስወግድ ዘንድ ሊያስረዳው ወደደ። ዳግመኛም እግዚአብሔር አምላክ በደለኞችን ማዳን እንደሚችል ወደ እሱ ከተመለሱም ከኃጢአታቸውም እንደሚያነጻቸው ያስረዳው ዘንድ ወደደ። ስለዚህም ስምዖን ሆይ የምነግርህ አለኝ አለው። እርሱም መምህር ሆይ ተናገር አለው። ጌታም ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር በሁለተኛውም 50 ነበራቸው። የሚከፍሉትም ቢያጡ ለሁለቱም ተወላቸው። እንግዲህ ከነሱ አብልጦ የሚወደው የትኛውን ነው አለው። ስምዖንም ብዙ የተወለት ይመስለኛል አለ። እርሱም በእውነት ፈረድክ አለው። ከዚያም ወደ ሴቲቱም ዞር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያታለህን? እኔ ወደ ቤትህ ከገባሁ በኋላ እንኳ ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰችኝ፣ በጠጉሯም አበሰችኝ። አንተ አልሰማኸኝም፣ እርሷ ግን ከገባው ጀምራ አንተ አልሳምከኝም፣ እርሷ ግን ከገባው ጀምራ እግሬን መሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቶ ቀባችኝ። ስለዚህ እልሃለሁ እጅግ ወዳኛለችና ብዙ ኃጢአቷ ተሰርዮላታል። ጥቂት የሚወድ ግን ጥቂት ይሰረይለታል። እርሷንም ኃጢአትሽ ተሰርዮላሻል አላት። ከእርሱም ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአትን እንኳን ይቅር የሚል ይህ ማን ነው ተባባሉ። ሴቲቱንም እምነትሽ አድኖሻል፣ በሰላም ሂጂ፣ እነዚህ ላደረገው የወደድኩትን አይከለክሉኝም፣ ስለ ኃጥአን ወደ ዓለም መጥቻለሁና ወደ እኔ ለሚመለሱት የማደርገውን ይቅርታዬን በጥላት ነገር የማስቀር አይደለሁም። እነዚህ ፊትን ያያሉ፣ እኔ ግን ልብንና ኩላሊትን እመረምራለሁና ኃጢአትሽን ይቅር ብዬልሻለሁ፣ ፍጹም ደስ ይበልሽ፣ መታሰቢያሽንም ለዘላለም ሲያነሱ ይኖራሉ አላት። ያን ጊዜም ስለ እርሷም ስለምንም ይህን ያህል ሽቶ ታባክናለች፣ በብዙ ተሸጦ ለነዳያን አይሰጥም ነበርን ተባብለዋልና። ስለዚህም ጌታችን ይችን ሴት ያደረገችው እነርሱ ካሉት በእጅጉ እንደሚሻል አስረዳቸው። ምጽዋትም የቀና ሃይማኖት ከሌላቸው ሰዎችም ታደርጋለችና ልባቸውም በጥበብ በራ። ከዚያም በኋላ በዚች ሴት ላይ የቀናችሁ እናንተስ ጠላት በሕሊናችሁ ክፉ ሐሳቡን ዘራ። ነዳያንን ትራሩላቸው ዘንድ ካሰባችሁስ እንዴት ወደ እኔ በሚመጡት ላይ የምሕረት ደጅ ትዘጉባችኋላችሁ? ምጽዋት ሰውን ወደ እግዚአብሔር ታቀርባለችና ይህችም ሴት አሁን ያላትን ሁሉ ገንዘብ አመጣች፣ ምንም ምን ያተረፈችው አልነበረም። ይህም የበጎ ነገር ሁሉ ፍጻሜ እንዲሆንም አወቀች አላቸው።
ስለዚህም ለእርሷ ታላቅ ጸጋ ተሰጣት። ልዑል እግዚአብሔር ስለ ኃጢአታችን ከመጸጸት በንጹሕም ልብም ወደ እርሱ ከመመለስ በቀር ከእኛ የሚፈልገው ነገር የለምና ከእንቅልፉ የነቃ ከሱም ክፋትን ያራቀና በጎ መስራትንም ያሰበ በሩን ከመዝጋታቸውም በፊት መግባትን የፈለገ የሻጩ ገበያ ሳይፈታ ለራሱ ዘይትንም የገዛ ሰው ንዑድ ክቡር ነው፣ እግዚአብሔር የንስሐን መንገድ ሰጥቶታልና። ይልቁንም ሰነፉን ሁሉ ስለ ነፍሱ ድህነት ታነቀው ዘንድ ስለተጸጸተች ስለዚች ኃጢአት ሴት ሥራ እነሆ የስንፍና ጊዜ አለፈ። መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ያለው የንስሐ ጊዜም ደረሰ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከኃጢአት ባርነት ነፃ ያወጣን ዘንድና አዳኝ በሆነ በመስቀሉም ኃይል ያድነንም ዘንድ የቀናች ሃይማኖት ይስጠን። ልዩ በሆነችም ትንሣኤውም ከውድቀታችን ያነሳን ዘንድ የዘላለም መንግሥቱንም ይከፍለንም ዘንድ ወደ ዓለም መጥቷልና ፍጹም ሀብቱን እንደሚገባ ተቀብለን እንከፍል ዘንድ ይገባናል። የንስሐ ጾምንም እንጹም። ጌታችን መድኃኒታችን ኢየሱስ ክርስቶስ ከቆመ ሳይቀመጥ ከዘረጋ ሳይታጠፍ 40 መዓልትና 40 ሌሊት ጾሟልና ከክፋት ሁሉ ርቀን በጎ ነገር እንስራ። ያለ ነውርም ንጹሕ የሆነ ጾምን ልንጾም ይገባል። ከመብልና ከመጠጥ መጾም ብቻውን አይጠቅምምና። ይልቁንም ኃጢአታችንን እያመን የበደሉን ሰዎችንም ይቅር እያልን ከምሕረት ከምጽዋት በብሩህ ገጽና በንጹሕ ሕሊና ከመፈቃቀር ጋር ነው እንጂ። እንባችንን አናፍስ የኃጢአታችንንም እንባችንን እናፍስ የኃጢአታችንንም እድፍ እንጠብ። ለደዌያችን ፈውስን ለኃጢአታችንም ስርየትን እናገኝ ዘንድም ያችን ሴት እንምሰላት። ዳግመኛም ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል እንዲህ ብሏልና፣ እውነት እውነት እላችኋለሁ ከእናንተ ሁለቱ በዚህ ዓለም ስለሚሹት ነገር ቢተባበሩ ከሰማዩ አባቴ ዘንድ የለመኑት ይደረግላቸዋል። ሁለት ወይም ሶስት ሆነው በስሜ ቢሰባሰቡ እኔ በዚያ በመካከላቸው እኖራለሁ። ስለዚህም ወደ እርሱ በሃይማኖት የሚመለሱትን ሰዎች ልመናቸውን እንደሚቀበል አስረዳን። ከኃጢአቷ በተጸጸተች በዚህች ኃጢአተኛ ሴት ላይ እና በእሱ ዘንድ ታላቅ ባለሟልነትን ባገኙ በሌሎች ሰዎች ላይ እንዳደረገው እናንተም ጌታችንን አይተነው ቢሆን ኖሮ ትእዛዙን አብዝተን በሰራን ነበር በማለት አታመካኙ። ይህ ሐሳብ ከሃይማኖታችሁ መጉደል የሚሆን ነውና። የመንፈስ ቅዱስ ባለጠጋነቱ እግዚአብሔርን በሚፈሩት ላይ በሁሉም ጊዜ ያድራልና ራሳቸውንም ከርኩሰት ያነጻሉ። ስለዚህም እግዚአብሔር በግልጥ እንደታያቸው እንደተመረጠ እስጢፋኖስ እንደ ጥበበኛው ቆርኔሌዎስም የእግዚአብሔርን መንግሥት ትመለከቷትም ዘንድ የተዘጋጃችሁ ሁኑ። እነርሱ ልባቸውን አንጽተዋልና ሕሊናቸውን በጥበብ በራ። ከክፉ ሥራ ሁሉ እንሸሽም ዘንድ አግባብ ነው። ሰውነታችንና ሕሊናችንንም መንፈስ ቅዱስ ያድርበትም ዘንድ ልናነጻ ይገባል። ሐዋርያው ጳውሎስም የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስም እንዳደረባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ብሎ እንዳስተማረን ሰውነታችንን ከርኩሰት እናነጻ ዘንድ ወደደ። ስለዚህም መንፈስ ቅዱስም በእኛ ላይ ያድርም ዘንድ በመልካም ምግባር እንኑር። ወደ ክፉ ስራ ከተመለስን ግን እነሆ መንፈስ ቅዱስ ከኛ ይለያል።
የአጋንንትም ማደሪያ እንሆናለን። ቅዱስ በቅዱሳን ላይ ካልሆነ በቀር በሌላ አያድርምና። ዳግመኛም እኔ ቅዱስ ነኝና በእናንተ ላይ አድር ዘንድ እናንተም ቅዱሳን ሁኑ አለ። ዳግመኛም እግዚአብሔር ቅዱስ ነው፣ በቅዱሳኑም ላይም ያድራል አለ። በክፉ ሥራ ለሚኖሩትና በኃጢአትና በአመፃ ላሉት ግን ቅዱስ ወንጌል ስለ እነርሱ እንዲህ አለ። እርኩስ መንፈስ ከሰው በወጣ ጊዜ እረፍት እየፈለገ ውኃ በሌለበት ቦታ ያልፋል፣ አያገኝም። በዚያም ጊዜ ወደ መጣሁበት ቤት እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎ ያገኘዋል። ከዚያም ይሄድና ከእርሱ የከፉትን ሰባት ሌሎችን አጋንንት ከእርሱ ጋር ይወስዳል። ገብተውም በዚያ ሰው ይኖራሉ። ለዚያ ሰውም ከፊተኛው ይልቅ ኋለኛው ይብስበታል። እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ የጽድቅን መንገድ አስተማረን፣ ከክፋት እንርቅ ዘንድ አዘዘን። ልዑል እግዚአብሔር ፍጹም ሀብቱን ያድለን፣ ለመንግስቱ የበቃንም ያድርገን። በእርሱ ዘንድ ስርየትና መድኃኒት ካገኘች ከዚህች ሴት ጋርም አብሮ ይማረን። በዚህች ቅድስት ጾምም ኃጢአታችንን ይደምስስላችሁ፣ መንግሥተ ሰማያትንም ያወርሳችሁ፣ ለዘላለም ከቅዱሳኑ ጋር ይደምራችሁ። ከአባቶችም አንዱ ስለዚህ ሽቶ ነገረኝ። ከዕለታት አንድ ቀን ለዚህች ሽቶ ምንድን ነው? ከየት ተገኘ? ዘይት ነው ወይስ ባለሙያዎች ካዘጋጁት ወገን የሆነ ሽቶ ነው የሚል ሐሳብ መጣብኝ። የጌታችን ሥጋው እርሱን ተቀብቶታልና ፈጽሞም ወዶታልና ያመጣችውንም ሴት አመስግኗታልና ይህ በራሴ ላይ ያፈሰሰችው ሽቶ ለቀበሬው አደረገችው። እውነት እውነት እላችኋለሁ ይህ ወንጌል በተሰበከበት በዓለም ሁሉ ይህች ሴት ያደረገችውን ይናገሩ ያስቧትም አለ። ይህ ሐሳብ በመጣብኝ ጊዜ ይህ ሽቶ ምን እንደሆነ ይገልጥልኝም ዘንድ ወደ እግዚአብሔር ፈጽሜ ለመንሁ። እነሆ እግዚአብሔርን የሚወድ ደግ ሰው ወደ እኔ መጣ፣ እንዲህም አለኝ፦ ድንግል ማርያም የይሁዳ ዕጣ የምትሆን ቤተልሔም በደረሰች ጊዜ የመውለጃዋ ጊዜ ደረሰ። አዋላጅም አመጡላት። እመቤታችን ከጥበብና ከማስተዋል ከሁሉ በላይ የሆነ ልደትን በወለደች ጊዜ ለሕፃናት ሁሉ በሚፈጽሙት ሥርዓት ትቀባው ዘንድ አዋላጇ ሕፃኑን አቀፈችው። ከዚያም ዘይት አመጡላት፣ የሕፃኑንም ሰውነት ቀባችው። ያን ጊዜም ከዚያ በፊት ሆኖ የማያውቀው በጎ መዓዛ ያለው ሽታ ወጣ። እርሷም ይህንን ከእጇ ባሸተተች ጊዜ መዓዛውን አደነቀች። ሕፃኑን መቀባትንም በጨረሰች ጊዜ ከዚያ ዘይት የተረፈውስ አንስታ ወደ ቤቷ ወሰደችው። በቤቷም ብዙ ዘመን ተቀመጠ። መዓዛውም ከሽቶዎች ሁሉ እጅጉን ይበልጥ ነበር። በእርሷም ወደ ሀገሩ ገዢ እንዳይከሷት ፈራች። ስለዚህም በስውር አውጥታ ሽቶ ከሚሸጡ ሰዎች ለአንዱ ከየት እንደመጣ ሳያውቅ በብዙ ዋጋ ሸጠችው። እርሷም ስለ ሽቶው መገኛ ምንም ምንም የነገረችው አልነበረም። ዳግመኛም በበጎ ምግባር ወደ ኖረ ከአበው ወደ አንድ ሄጄ ስለዚህ ሽቶ ጠየቅኩት። እርሱም እንዲህ አለኝ፣ ዮሴፍ በንጉሥ ሄሮድስ ዘመን ሕፃኑንና እናቱን ይዞ ወደ ምድረ ግብፅ በሸሸ ጊዜ በመንገድ ሲያልፍ እነሆ አንድ በፈረስ የተቀመጠ ሰው መጣ። ከእነርሱ ጋር አብሮ ሲሄድም እመቤታችን በመንገድ እንደደከመች ባየም ጊዜ ሕፃኑን ተቀብሎ በፈረሱ እንደተጫነ በእቅፉ ታቀፈው። እነሆ መልካም ሽታ ይሸተው ጀመር። የሕፃኑ ወዝ ሲንጠፈጠፍ ባየውም ጊዜ የተወደደው ሽታ የበለጠ ይሸት ነበረ። ያም ሰው ሰበኑን ከራሱ አውርዶ የሕፃኑን ወዝ ይጠርግ ይፈልግ ጀመር። ከዚያም በኋላ ሕፃኑን ለእመቤታችን ለድንግል ማርያም ሰጣት። በሌላ መንገድም ሄደ። ወደ ቤቱ በደረሰ ጊዜም ታጠበው ዘንድ ሰበኑን ለእናቱ ሰጣት። ከሰበኑም ካሁን በፊት ሸቷት የማያውቅ ያማረ ሽታ አሸተተች። በማጥቢያውም ባኖረችውም ጊዜ ከሰበኑ በውኃው ላይ ቅባቱ ወጣ፣ ሽቶውም እጅግ ያማረ ነበረ። እሷም ያንን ቅባት ሰብስባ በማሰሮ አድርጋ አኖረችው። እነሆ ዳግመኛም ሽታው እየቆየ ይበዛ ነበረ። ይህ ቅብአ ባለበት ስፍራ አጠገብ በመንገድ የሚያልፍ ሰዎችም ሽታውን ያደንቁ ነበር። ስለዚህም ይህች ሴት እንዳይከሷት ፈራች። ለሽቶ ነጋዴውም በብዙ ገንዘብ ሸጠችው። ይህቺ ኃጢአተኛ ሴት እስክትመጣ ድረስም በእርሱ ዘንድ ኖረ። ከእርሱም ገዝታ አስቀድመን እንደተናገርነው በጌታችን ሰውነት ላይ አፈሰሰችው። እነሆ አሁን ይህ ሽቶ መገኘው ከጌታችን ዘንድ እንደሆነ አወቅን። ጌታን በፈረስ ላይ ሆኖ የታቀፈው ያ ባለፈረሱ ሰውም በመስቀል ላይ ሳለ በእርሱ ያመነው ፍትሐዊው ዘየማን ነው። የተወደዳችሁ ወንድሞቼ ሆይ ይህንን ነገር በጸና ሃይማኖት ሆናችሁ ታምኑ ዘንድ ይገባችኋል። የጌታችን የኢየሱስ ክርስቶስን ታምራቱን አታቃሉ፣ በማናችሁም ፍጹም ጸጋውን ታገኛላችሁ። ልዑል እግዚአብሔርም ይባርካችሁ፣ መልካሙን ነገርም ያድርግላችሁ። ልጆቻችሁንም በእመቤታችን በቅድስት ድንግል ማርያም ልመናና በሁሉም ቅዱሳንና ሰማዕታት ጸሎት ይጠብቅላችሁ። ለአብ ለወልድ ለመንፈስ ቅዱስ እስከ ዘላለሙ ምስጋና ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።